الحمد لله الحمد لله ምስጋና ላንተ ይሁን يا مولا። አሻግሮ የቃኘ ስኬትን ልብሱ ያደረገ ትዕግስትን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት ያለ ሰላም እዝነት አይለያችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግም እንዳትረሱ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። የመጣሁበት ቪዲዮ እንግዲህ እንደተለመደው ዛሬም በሁለት ዩቱበሮች ነው የተሰማኝን አስተያየት ለመናገር። አንዳንድ commentator ኦች ወይም ደግሞ አንዳንድ ቤተሰቦቼ የራስሽን ስራ ስሪ ትሉኛላችሁ። ኢንሻአላ እኔ ከእናንተ ምክር ወደኋላ አልልም ወይም ደግሞ አልዘልም፣ ምክራችሁን እቀበላለሁኝ። ኢንሻአላ የራሴን እሰራለሁኝ። ነገር ግን አንድ ልትረዱኝ የሚገባ ነገር አንድ ቪዲዮ ለመስራት ወይም ደግሞ የሰዎችን ቪዲዮ እኔ የራሴን የተሰማኝን አስተያየት አስቀምጣለሁ። መጥፎ ከሆነ ከዚህ ቦታ ላይ እባካችሁ ተመለሱ፣ ጥሩ ከሆነ ደግሞ በዚህ ስራችሁ ቀጥሉ ብዬ አስተያየት እሰጣለሁ። ወይም ደግሞ የራሴን የተሰማኝን አስተያየት እሰጣችኋለሁ ማለት ነው። እንደዛ ነው የምሰራው ያለሁት። ግን አላህ ከፈቀደ ዛሬ ላይ ማዳም ቤት ሆነሽ የራስሽን ስራ በራስሽ ነይ ቶሎ ትሉኛላችሁ። ማዳም ቤት ያላችሁ ብዙ YouTuber ከሆናችሁ ይረዳሉ። ግን commentator ኦች እባካችሁ ማዳም ቤት ሁኜ ምንም ልስራ ብዬ አልችልም። እዚህ ጋር ለራሴ በራሴ idea ልስራ ወይም የሆነ ነገር ልስራ ብል ከምግብ ውጭ ሌላ የምሰራው ነገር የለም። ምግብ ደግሞ እኔ ከታች በኩል ታች ገብታችሁ ቪዲዮን እዩት። ብዙ የምግብ አሰራሮች ብዙ ነገሮችን ሰርቼ ለቅቄያለሁ። ግን የታዩትን እዩዋቸው ማለት ነው። እና እኔ እና ወጣ ያለ ነገር ላለመናገር እሞክራለሁኝ ወይም ደግሞ አልናገርም። ግን በዛ በቪዲዮ ላይ የተሰማኝን አስተያየት የሚያስቅም ከሆነ እያመጣሁ አሳያችኋለሁኝ። የሆነ የተሰማኝ ነገር ካለ ደግሞ በዛ በቪዲዮ ላይ የተሰማኝን አስተያየት እሰጣለሁ ማለት ነው። ግን አላህ ከፈቀደ ኢንሻአላህ ኢትዮጵያ ከሄድኩኝ ስራዬ እናንተ የምትሉትን ስራ አሪፍ አሪፍ ስራዎችን ከልጄ ጋር በመሆን አቀርብላችኋለሁ ማለት ነው ኢንሻአላህ። ግን ዛሬ አሁንም የመጣሁት አንድ ያናደደኝ ምንድን ነው፣ አሁንም ለሁለቱ ዩቱበሮች ይድረስልኝ፣ ለፋፊ ማኛና ለኩራዝ ዩቱብ ማለት ነው። ለእነሱ ይድረስልኝ። በቃችሁ ማለት ይበቃችኋል። ምንድነው ይሄን ሊበቃችኋል ያሰብኩት እውነት ፊት prank ነው እያልኳችሁ ነበረ። ትናንትና የተሰራው ቪዲዮ ላይ ሁለታቸው የፋፊም ባልና የኩራዝ ባል ተመካክረው ፋፊም prank ሊያረጓት ነው እንጂ ይሄን ነገር አላምንም ብያችሁ ነበር። አሁን እንደ አዲስ የዛችን መልስ መስጠት ነገሩን ወደፊት ወደ የባሰ እያከረሩት መጡ እና ቪዲዮዋቸውን እንሰማለን። የሁለታቸውንም እንደ ትናንትና ቪዲዮ አሰማችኋለሁ። እንስማና የእነሱን አስተያየት እንሰጣለን ማለት ነው። በእነሱ አስተያየት እንሰጣለን።
2 ቀን በቃ ርዕሳችሁ ትልቅ ጉዳያችሁ እኔ ሆኛለሁ። በመልካም ነገር ቢሆን ኑሮ በጣም ደስ ይለኝ ነበር። እንግዲህ አዝናለሁ፣ ምንም ማድረግ አልችልም። በጣም ብዙ እህቶቼ ተይ ላንቺም አይሆንልሽም፣ እሷን ትቶ ለልጆቹ እናት ያልሆነ ላንቺም አይሆንሽም፣ አይጠቅምሽም ምናምን ብላችኋል።
ሚዲያ ላይ ወጥተን ስለ አንቺ ልናወራ የፈለግነው ነገር ኩራዝ፣ እኔ በጣም የምወድሽ የማከብርሽ ነሽ። በቀልዶችሽ ፈታ ታደርጊኛለሽ፣ ታስቂኛለሽ፣ እዝናናለሁኝ በቪዲዮዎችሽ በምትሰሪያቸው። ነገር ግን አሁን ላይ የመጣሽበት ቪዲዮ ትክክል፣ አሁን ላይ የምትሰሩት ሁለታቸው የምትሰሩት ቪዲዮ ትክክል ናቸው ብዬ አላምንም። ምክንያቱም ይሄ ነገር የእውነት ቢሆን የአንቺስ ቢሆን እዚህ ላይ የአንቺ ባል ቢሆን የፋፊ ማኛ ባል የተባለው የአንቺ ቢሆን ምንድን ነው የሚሰማሽ? በእኔ ላይ ነው የምትሰሩ። ጥሩ ነገር ቢሆን በእኔ ላይ እንደዛ አትሰሩም ነበር ላልሽው መልስ፣ አዎ ጥሩ ነገር በእርግጥ ብዙ ሰዎች አይመለከቱም። መጥፎ ነገር ይሄ ነገር ከአንቺ አንጠብቅም ብለው ስላመኑ ይሄን ነገር ከአንቺ አንጠብቅም፣ የምናቅሽ በቀልድሽ በጨዋታሽ ነው። ስለዚህ ይሄን ነገር መስራት አይጠበቅብሽም ደግሞ አያስፈልግም አቁሚ ብለው መምከራቸው ለአንቺ ሊጠቅምሽ ነው እንጂ ሊጎዳሽ አይደለም። ስለዚህ ይሄንን እንትንሽን እባካችሁ ተው። በዚህ ነገር ቀልዳት አይጠቅምሽም። የልጆቹ እናት ያልሆነ ያልጠቀመ አንቺን መጥቶ ይጠቅማል ብዬ አላምንም። ስለ የሁለት አባት ነው ይሄ ሰው፣ የሁለት አባት ነው። ልጅ አለሽ፣ በልጅሽ ያንቺ ልጅ በአንቺ ላይ ቢሆን ይሄ ነገር ምንድን ነው የሚሰማሽ?
እንግዲህ እዚህ ጋር ቡጢና ምክር ለሰጪው ቀላል ነው ይባላል። እናንተ እንደምታስቡት አይደለም። ብተወው እኔም ደስ ይለኝ ነበር።
ብታዩ ነው የምመርጠው እኔም።
እንዴት አድርጌ ልተው? ምክንያቱም ቤተሰብ ሰምቷል፣ እንደነገርኳችሁ ብዙ ነገሮች እንትን ብለዋል። ብዙ ነገር ላይ ሄደናል። ብዙ ከሄድን በኋላ እንዴት ነው ልተው የምችለው?
ብዙ ሂደናል፣ ልተወው መቻል አልችልም ብለሻል። መተው ግዴታ አለብሽ። ምክንያቱም እውነታውን አውቅሻል። አንቺ ከጓደኛሽ አብልጠሽ ወንዱን የወደድሽው ወይስ ጓደኛ ይበልጥብሻል? ነገ ጧት እኮ ይሄ ሰው አንቺም ዘንድ መጥቶ ከአንቺ የሆነ መጥፎ ነገር ቢያይብሽ ጥሎሽ እንደማይሄድ ምን እርግጠኛ ነሽ? ግን ጓደኛሽ ትበልጣለች። እኔ የምለው ጓደኛሽ የክፉ ጊዜ የምታወያያት ምስጢርሽ ጓደኛሽ ናት ነው የምትበልጥሽ። ስለዚህ ይሄ ነገር ይቅርብሽ። እኔ ቤተሰብ ቢሰማ አቁሚው ነው የምመክርሽ፣ አቁሚው።
እሱና እኔ አውርተን ቢሆን ኑሮ አወተው ነበር። ደግሞ ይሄ የእሱ ችግር ነው እንዳልል የእሱም ችግር አይደለም። በቀደም የለቀቀችው ቪዲዮም ተብሎ ተነስቷል። በቀደም የለቀቀችው ቪዲዮ የበፊት ነው፣ የቆየ ቪዲዮ ነው እንጂ አዲስ prank ያደረገችው አይደለም። እሱ ገጠር ውስጥ ነው የሚኖረው። አሁን እሷ ጋር ከተለያዩ ወደ 7 ወር 8 ወር ሆኗቸዋል። ገጠር ውስጥ ነው ያለው፣ ገጠር ነው ያለው። ስለዚህ እሷ የበፊቱን ቪዲዮ አምጥታ ነው እዛ ጋር የባቀደም ነው ምናምን ምናምን የምትለው። ለማንኛውም
እኔ ይሄን ነገር ቤተሰቦቼ ይሄን ነገር ለማጣራት ለማሜ ደውዬ ነበር። ስልክ አይመልስም። በነገራችን ላይ ስልክ አያነሳም። እንግዲህ እውነትም ከሆነ ስራውን ፈርቶ ሊሆን ይችላል ብዬ አምናለሁ። ግን ኩራዝ በጣም ማከብርሽ በተመልካቾች ስም ጠይቅሻለሁኝ። ይህን ነገር አቁሚ እባክሽ፣ ይህን ነገር ይቅርብሽ። ነገ ጧት አንቺ ላይ እንደማይደርስ ምንም እርግጠኛ ስላልሆንሽ እባክሽ ይህን ነገር አቁሚ። የእህትነት ምክሬ ነው እና እባካችሁ ይህን ነገር አታክርሩት፣ ወይም ደግሞ ችግር በውስጥ ፍቱ።
በቃ ጨርሰናል። የነገው እሑድ ሆኑ ስላወቀች ነው በጣም እንደዚህ የተናደደችው እንጂ
በጣም ጓደኛዋ ስለሆንሽ ለምን አትናደድም? እንዴት ታረገኛለች ብላ አትጠበቀችም። እሷ ታረግኛለች ብላ አትጠብቅም።
የሚያደርገኝ በቂ ምክንያት እዚህ ጋር የለም። ተፋተዋል። ይሄ ሰው አሁን እዚህ ጋር
እዚህ ጋር ደግሞ ምን ብላለች መሰላችሁ? ቀለበት ሁሉ ራሷ ናት የገዛችው። እንዴ ቀለበት የሚገዛው ወንዱ ነው፣ ሴቲቱ ናት የምትገዛው። እሱም ለራሱ ቀለበት ገዝቷል፣ ቬሎ ገዝተሻል። አንቺ ለቀለበትሽ ነው እንደምታስቢ? ያሳሰበሽ ቀለበትሽ ነው ወይስ የእሷ አጉል መበሳቀል? ለልጆቹ አታዝንም? ልጆቹን እሷን ታያትሽ፣ ልጆቹን አያሳዝኑሽም? በጣም ነው የምትገርሚው ኩራዝ ማለት ነው። እኔ አናድሽኛል። ወደ ፋፊም እሄዳለሁ፣ ለፋፊም አስተያየት እሰጣለሁ። እባካችሁ ይሄን ነገር አቁሙ፣ ይበቃል። እንዲህ ምንድን ነው ይሄን ያክል እኮ
ቤተሰብም ስላወቀ
ቤተሰብ ቢያውቅ ምንም እንትን አለም። በቃ አልተኳኳንም ቀረ በላችሁ መናገር ትችያለሽ።
እኔ ብሆን ኑሮ ያወቅኩት እኔ ብቻ ቢሆን ይሄ ወሬ በጓደኞቼም በቤተሰቦቼም ባይዳረስ ኑሮ okay ተው ነበር። ግን ይሄ ነገር ሁሉ ቤተሰቦቼ ጋር ደርሷል። አንድ ሽማግሌ ሄዷል። አንድ እሑድ ሄደው ሽምግልናውን እሺ እናስብበት፣ እሷንም እናናግራት ብለው ቤተሰብ መልሷቸዋል። አሁን የነገው እሑድ ይሄዳሉ። የመጨረሻ አለቀ። በልተው ጠጥተው የሰርጉን ቀን ቆርጠው ይለያያሉ። የሰርጉ ቀን ደግሞ እኛም እንደተነጋገርነው ከደረስን ለመሄድ ተብሎ ሰኔ 15 ምርጫው ነው። ሰኔ 20 ደግሞ እኛ ሰርጋችንን እንደግሳለን ተባብለናል። ከደረስን ሄደን ትልቅ ድግስ ደግሰን ሰርግ ነው ያሰብነው። ካልደረስን ደግሞ ኒካ ታስሮ የቤት የሆነ የቅርብ የሆነ ሰው የሆነ ድግስ አድርገው
እና ኩራዝዬ እባክሽ ይሄ ነገር ኩራዝ ልበለሽ፣ ሀኒዬ የሚለውን ትቼ ኩራዝ ልበለሽ፣ እባክሽ ይሄ ነገር ይቅርብሽ። ለልጅቷም ዘኝ፣ ሌላውን ተይው ለህፃናቶች። ነገ ጧት ለአንቺ ይሄ ነገር እንደማይደርስብሽ ምንም እርግጠኛ ስላልሆንሽ ማለት ነው። ፋፊን እንስማት።
ከፈለኩ ከካሜራ ጀርባ ስሜቴን ተቆጣጠሬ ከካሜራ ጀርባ ብዙ ጊዜ አንድ ሰው በቻናሉ ላይ በተደጋጋሚ እያለቀሰ ሲሰራ በጣም ይዘጋኛል እና ማልቀስም ከፈለኩ ከካሜራ ጀርባ
ፋፊዬ አታልቅሺ፣ ነገራቶቹ አላህ ያስተካከላቸዋል። አይዞሽ።
እዚህ ግን ማስተላለፍ ያለብኝን ነገር አስተላልፋለሁኝ። ሁለተኛ ሀኔ እስኪ ሌላውን ልተውና እንግዲህ ቀደም ብላችሁ እንደሰማችሁት እሱን በጣም አምነዋለሁኝ።
የትም እንደሚውል ምንም እንደሚሰራ ሁሉን ነገር ጠንቅቄ አውቃለሁ ብላ ቪዲዮ ሰርታለች። ምን ነው በረዶ ይቆላለኛል? ምን ነው አብሬ አግብቼው አብሬ አርጅቻለሁ አልሽ። በቃ ልክ ከኔ በላይ እሱን እንደምታውቀው በቃ አምነዋለሁኝ ስትል የእውነት በጣም ነው የገረመኝ። ሴቶች አንዳንድ ጊዜ ልብ የለኝም የሚባለው ነገር እች ልጅ ከሱ በፊት ለብዙ ወራቶች የምታውቀው እኔን ነው።
አዎ በጣም እዚህ ጋር እኛ ሴቶች በቶሎ ብለን ልባችን ወንዶችን እናምናለን። አንድ ነገር ደግሞ ትንሽ ነገር ስናገኝ ቶሎ ብለን ልባችን ቶሎ ይሰበራል። ይሄ የኛ ችግር ነው እና እባካችሁ ጓደኞቼ ሴት ወንዶች የሆነ ነገር ሲያደርጉ ቶሎ ብላችሁ ልባችሁን አትሰበሩ። ያው ወንድ ቢሄድ ወንድ ይመጣል። ፋፊ ደግሞ እንግዲህ እንደዚህ የምትል ጠንካራ ናት። ሚዲያ ላይ ወጥታ የምታለቅሳት ሰው አይደለችም። ነገር ግን ይሄ ነገር ልቤን የሰበረው በጓደኛዬ ላይ ሲሆን፣ አምናታለሁ በምላት ጓደኛዬ ሲሆን በጣም ልብ ይሰብራል። ትክክል ናት። አንድ የምትወዱት ጓደኛ፣ በቃ ውስጣችሁን ያመነባት ጓደኛችሁ የሆነ ነገር ሲያደርግ ምንድነው የሚሰማችሁ? በጣም ከባድ ነው እና በምታምኑት ሰው እንደዚህ ሲመጣባችሁ ይከብዳል።
የሚገርመው ነገር ግን እሷ ያለችውን ላምናት አልችልም አለች። እሱን ነው እንጂ ማምነው እሷ ያለችውን ላምናት አልችልም አለች። በጣም ይገርማል። እኔ እንኳ ይሄን ያክል ዓመት አብሬ ተቀምጬ እንደሷ ደረቴን ነፍቼ አልፎከርኩም። በዛ ላይ ደግሞ ለማግባትም ለካ ቬሎም ገዝተሻል። እኔ በነገራችን ላይ ወጪ ነው ይሄን ያክል የሚያሳስብሽ፣ የእኔ ትዳር ወይም የልጆች ጉዳይ አላሳስብም።
አዎ እዚህ ጋር
እሷን እኮ ያስታውቅ
በጣም አሁን እዚህ ጋር እሷን ያሳሰባት የብር ጉዳይ የቬሎ ጉዳይ ምናምን ነው። ለሀንዬም የሰጠኋት አስተያየት ይሄ ነገር ልጆች እንዴት ነው የሚሆኑት? ሁለት ሴቶች ናቸው። አንቺም ልጅ አለሽ ብዬ አስባለሁኝ። እንዳልሽ ቪዲዮ ላይ እንዳልሽ እኔም ልጅ አለኝ ብለሻል እና የአንቺ ልጅ ብትሆን የአንቺ ልጆች ቢሆኑ ምንድን ነው የሚሰማሽ? ልጆች የእሷ ትዳር የእሷ መጎዳትን ታዩና ተጎድታ የሆነ ሰዓት ደህና ትሆናለች። ነገር ግን ይሄ ትክክል ብዬ ነው አላምንም። እባካችሁ ይሄን ነገር ከቻላችሁ በውስጥ ችግራችሁን ፍቱ። እኔ ላነጋግራችሁ ሁለታቸውንም ላነጋገር ሞክሬያለሁ። ሁላቸውም ሊስማሙልኝ አልቻሉም። በተቻለኝ ቀድር ሞክሬ ነበረ። እየደወልኩኝ ቪዲዮ ልሰራላችሁ አስቤ ነበር። ነገር ግን የሚናገሩት ነገር ሚዲያ ላይ የሚወጣ ስላልሆነ አስፈላጊ ስላልሆነ ትቼዋለሁኝ። ነገር ግን ሁለታቸውን ለማስማማት ሞክሬያለሁ። ኢንሻአላህ አሁንም ቢሆን በቻልኩት በአቅም በውስጥ እየታገልኩ ነው። ነገር ግን ኩራዝ እባክሽ እባክሽ ይሄን ነገር አቁሚ፣ ካሁኑ ይብቃሽ። እና ፋፌም ማለት ነው ካሁን በኋላ ጓደኛ አምኜ ብለሽ በባልሽ ጋር አታስተዋውቂ። እኔ ካሁን በኋላ ጓደኞቼ ብዬ አምኜ ባለቤቴን ለማንም አላስተዋውቅም። ምክንያቱም ነገ ጧት ምን እንደሚመጣ አውቃለሁኝ። እኔ ላይ ቢመጣ ይሄ ነገር ብዬ ሳስብ በጣም ከባድ ነው። እና ውድ ቤተሰቦቼ ይሄን እኔን አስተያየት በሌላ ነገር አትውሰዱት እባካችሁ። በተቻለኝ አቅም በውስጥ ለመፍታት እየታገልኩ ነው። ሁለታቸውንም ለማስታረቅ እየታገልኩ ነው። ነገር ግን አልቻልኩም። ቪዲዮ ልሰራላችሁ ሁለታቸውን እያዋራሁ ቪዲዮ ልሰራችሁ አስቤ እየታገልኩ ነው። ከምሬ እየደወልኩኝ እየታገልኩ ሌላ ቀርቶ ለማሜ ራሱ እየደወልኩለት ነው። ግን እሱ ስልክ አይመልስልኝም። እንግዲህ በመለሰልኝ ሰዓት እሱንም እለምነዋለሁኝ። ያው እነሱም እኔ እንግዲህ ንቀውኝም ሊሆን ይችላል። ግን የትንሽም ሊሆን ትልቅም ሰው ከመጥፎ ቦታ ተመለስ ብሎ ተመከረ መቀበል ነበረባቸው። ኢንሻአላህ በቅርቡ አስማማቸዋለሁ ብዬ አስባለሁኝ። እሷም እንድተው ይችም እንድተው እሞክራለሁኝ። ግን ቪዲዮ እነሱ ጋር እያወሩ የሚያወሩትን ቪዲዮ ብለቅላችሁ በጣም አስቀያሚ ስለሆነ መቀረጽ አልቻልኩም፣ አዝናለሁ። እና ውድ ቤተሰቦች ቪዲዮ ይሄን ይመስል ነበር። ከወደዳችሁት like እና share ማድረግ አትርሱ። ሰላም አለይኩም ወራህመቱላሂ ወበረካቱ።